አሁን የምታዩት ራሱን PP እያለ የሚጠራው የአማራ ተስፋፊ ግንባር፣ ግንባር የሚያሰኘው ብዙ ነገሮች አሉ። በኃይል ነው። ምክንያቱም ማንም ለመወረር ማንም ለመገዛት ፍቃደኛ እንደማይሆን ስለሚያውቅ ይሄንም የበፊት የበላይነቴን አጣው ብሎ የሚያስበውን ነገር በኃይል ለመጫን፣ በኃይል ለመፈጸምና ለማድረግ ብዙ ርቀት ሲጓዝ እያየን ያለንበት ሁኔታ ነው ያለው። አሁን አይታችሁት ከሆነ በእያንዳንዱ ክልል ላይ ያነጣጠረበት ሁኔታ አለ። ለምሳሌ ኦሮሚያ ላይ ካየን በኦሮሚያ ላይ ለምንድን ነው ማነጣጠር የፈለገው? ሁለት ምክንያቶች፣ አንኳር ምክንያቶች አሉ። ይሄ የአማራ ተስፋፊ ግንባር ኦሮሚያ ላይ ያነጣጠረበት ምክንያት ማለት ነው። አንደኛ፣ ወደዚህ ከመግባቴ በፊት ስለ ያንን የአማራ ተስፋፊ ግንባር መሆኑን በደንብ ማረጋገጥ ያስፈልጋል። በአሁኑ ሰዓት ለምሳሌ ኦሮሚያ ውስጥ የኦሮሚያ ዋና ከተማ ፊንፊኔ ላይ የአማራ ማስ ሚዲያን አምጥቶ ከፍቷል። ኦሮሚያ ዋና ከተማ ላይ አማራ ማስ ሚዲያን ከፍቷል። እንደገና የአማራ ክልል ምክር ቤት ሁሉ ፊንፊኔ ላይ እየተገነባ ነው ያለው፣ ወደዚህ መግባት ማለት ነው። መልካም፣ የኢትዮጵያ ዋና ከተማ ነች። በዛ sense ታስቦ ከሆነ የሁላችንም የኢትዮጵያ ዋና ከተማነቷ የኦሮሚያም ዋና ከተማ ነው፣ የኢትዮጵያም ዋና ከተማ ነው፣ የአፍሪካ መቀመጫ ነው። ከዛ angle ታስቦ ሆነ እዚህ ጋር መምጣት የተፈለገው ኢትዮጵያ ውስጥ በአሁኑ ሰዓት ያሉ ክልሎች አሁን 10 ናቸው። ደቡብ አለ፣ ትግራይ አለ፣ ሐረሪ አለ፣ አፋር አለ፣ ሱማሌ አለ፣ ቤኒሻንጉል፣ አሶሳ። እነኚህ ለምን አልመጡም? እነኚህ mass media ዎቻቸውን ለምን ፊንፊኔ ላይ አልከፈቱም? እነኚህ የክልል ምክር ቤታቸውን ለምን ፊንፊኔ ላይ አልከፈቱም? ለምን አልገነቡም? ምክንያቱም አሁን የዚህ ተግባር ላይ ያለው የአማራ ተስፋፊ ግንባር ስለሆነ ነው በስልጣን ላይ ያለው። ይሄ የተስፋፊነት እንቅስቃሴ ነው የሚያሳየው። ይሄን እያደረገ ያለው የዚህ የአማራ ተስፋፊ ግንባር ሊቀመንበር ራሱን አብይ አህመድ እያለ የሚጠራው አብዮት አየለ ትልቅ ስራ እየሰራ ያለው ምንድነው? በህዝብ ላይ ግፍ ሰቆቃን በኃይል መጫን የፈለገበት ፈልጎ እየሄደበት ያለው ርቀት ነው እያየን ያለ ነው። ስለዚህ ይሄ ዛሬ ትግራይ ክልል ላይ የተደረገውን ጦርነት አይታችኋል። በማን ታጅቦ፣ በምን አይነት አርማ ታጅቦ ሲንቀሳቀስ እንደነበር ማለት ነው። በተስፋፊዎች፣ የአማራ ተስፋፊ ግንባር መሆኑን በግልጽ የታየበት በዛ ውጊያ ላይ አንግቦት የሄደው ጦርነት የተስፋፊነት አንግቦት የሄደው ዓላማ የተስፋፊነት ዓላማ ነበር። አርማውም የተስፋፊዎች አርማ ነበር። ልሙጡን አርማን ይዞ ሲንቀሳቀስ የነበረው መከላከያ የምንለው ነገር የለም ኢትዮጵያ ውስጥ። አሁን የኢትዮጵያ መከላከያ ሰራዊት የሚባል የለም። በነገራችን ላይ ስለ ኢትዮጵያ ማውራት እፈልጋለሁ እንዳረሳ ማለት ነው። ስለዚህ ይሄ የአማራ ተስፋፊ ግንባር target ያደረገው አሁን ለጊዜው ሶስት ቦታዎችን target አድርጓል። ትግራይን፣ ኦሮሚያን፣ ጋምቤላን target አድርጓል። ኤልሳቤት ወርቅነህ ኬፍ እና ሶስት ነገሮችን target አድርጓል። ሶስት ክልሎችን ኦሮሚያ ክልል፣ ቤኒሻንጉል ክልል እና ትግራይ ክልልን። እነኚህን ለምንድን ነው መርጦ target ያደረገው ብለን ከአየን ጋምቤላ ላይ target ያደረገበት ምክንያት አሁን ትልቁ ነገር ተስፋፊነቴን ያሰናክለኛል ብሎ ከማሰብ አይደለም። Resource ያለውን resource ከግምት አስገብቶ ነው። አባይ አባይ እያለ እሱ 100 ዓመት ሲዘፍን መለስ ወስዶ አባይን የገነባው ትግራይ ክልል ማን ነው ጋምቤላ ክልል እዛ አሶሳ ክልል ላይ ነው። እና ያቺን መሸጋገሪያ ይፈልጋታል። ጋምቤላ መውረርና መያዝ ማስተዳደር ይፈልጋል። ጋምቤላ ራሷን በራሷ እንድታስተዳድር አይፈልግም። ስለዚህ እዛ ላይ focus ያደረገበት ሁኔታ ነው ያለው። ኦሮሚያ ላይ ሁለት ምክንያቶች ናቸው ያሉት። አንደኛ ይህን የመስፋፋት ፕሮግራሜን ያሰናክልብኛል፣ ያኮላሽብኛል፣ እንቅፋት ይሆነኛል ብሎ ይፈራዋል ኦሮሚያን።
ስለዚህ በኦሮሚያ ላይ ምን አይነት እርምጃ እየወሰደ ነው በአሁኑ ሰዓት የሚለውን እንመጣበታለን። ትግራይን ሁለቱ ላይ፣ ትግራይና ኦሮሚያ ላይ ሁለት ፍራቻ ነው ያለው። አንደኛው የተስፋፊነት ፕሮጀክቴን ያሰናክሉብኛል ብሎ ይፈራል። ሁለተኛ ኦሮሚያ ደግሞ፣ ኦሮሚያ specifically ኦሮሚያ የመኖር ህልውናው ነው። የዚህ የአማራ ተስፋፊ ግንባር ወይንም ራሱን ብልጽግና እያለ የሚጠራው የአማራ ተስፋፊ ግንባር የመኖር ህልውናው ኦሮሚያ ነው። የመኖር ህልውናው ምክንያቱም የኦሮሚያ resource ነው ትልቁ ነገር። የዛች ሀገር የመጣ መጪ ወራጅ ገዢ ፓርቲ resource ኡ ኦሮሚያ ነች። ኦሮሚያና ደቡብ ነው በሁለተኛ ደረጃ። ስለዚህ ደቡብ politically ብዙም conscious አይደለም፣ እየነቁ አይደለም እስካሁን ድረስ። የተወሰነ እንደነ ሲዳማ፣ ወላይታ የመሳሰሉ አንዳንድ ቦታዎች ካልሆነ በስተቀር ሌላው ዝም ብሎ የሚቦጠቦጥ ነው። የጊዜ ጉዳይ ነው፣ መንቃታቸው አይቀርም። ስለዚህ የኦሮሚያ መሬቱን ማየት ይቻላል፣ ቡናውን ማየት ይቻላል፣ ወርቁን ማየት ይቻላል፣ መልክዓ ምድር አቀማመጡን ማየት ይቻላል። እነኚህ ሁሉ ለነሱ ግብአቶች ናቸው። ስለዚህ ህልውናቸው ነው፣ መቀመጫቸው ማድረግ የሚፈልጉት ኦሮሚያን ነው። ኦሮሚያ ላይ ቁጭ ብለው ነው ኦሮሞን የሚጠሉት። ኦሮሚያ ላይ ቁጭ ብለው ነው ስለ ኦሮሞ መጥፎ የሚያወሩት። ኦሮሚያ ላይ ቁጭ ብለው ነው ኦሮሞ ላይ genocide የሚያውጁት። ኦሮሚያ ላይ ቁጭ ብለው ኦሮሞ እየበሉ እየጠጡ በኦሮሞ resource እና በኦሮሞ ኦክሲጂን አየር እየተነፈሱ፣ ኦሮሚያ ላይ ፈጣሪ በሰጠው አየር ማለት ነው፣ የኦሮሞን ስም ሲያጠለሹ፣ ባለሀብቱን ሲዘርፉ፣ ሊቃኑን ሲያስሩ፣ ምሁራኑን ሲገሉ፣ ወጣቱን ሲያርዱ የሚኖሩት እዚሁ ኦሮሚያ ላይ ቁጭ ብለው ነው። መቀመጫቸውን ኦሮሚያ ካላደረጉ ሌላው ላይ መስፋፋት አይችሉም። ትግራይ ላይ focus አድርገው የዚህን ያህል ዱላ እያበዙ ያሉበት አሁንም የተስፋፊነት ፕሮጀክቴን ያሰናክልብኛል ብሎ ስላሰበ የአማራ ተስፋፊ ግንባር፣ አሁን 4 ኪሎ ያለው የአማራ ተስፋፊ ግንባር ይህን ስላሰበ ትግራይን መስበር ለዘላቂ የስልጣን ዘመኔን ያራዝምልኛል፣ የመስፋፋት ፕሮጀክቴን ያሳክልኛል ብሎ ስለሚያስብ ነው። እንደዚህ ብሎ ስለሚያስብ ነው። አሁን አይታችሁት ከሆነ ሌላው indicator ዘንግቼ ያለፍኩት የአማራ ተስፋፊ ግንባር ነው ብዬ የምለው መንግስት አይደለም። 4 ኪሎ ያለው የአማራ ተስፋፊ ግንባር ነው ብዬ የምልበት በቂ ምክንያት አንድ ሌላ ላሳያችሁ። ኢትዮጵያ ውስጥ ብዙ 10 ክልሎች አሉ። ከ10 ክልሎች ተለይቶ በ special ሙሉ ገበሬው፣ ወጣቱ፣ ነጋዴው፣ መንገደኛው፣ አስተማሪው እንዲታጠቅ የተደረገው አማራ ክልል ላይ ነው። ኦሮሚያ ላይ የእርሻ መሳሪያ ሜንጫ ይዞ መንቀሳቀስ ፓርላማ አስገብቶ አስወስኗል። ይህንን 20 ዓመት ያሳስራል ብሎ። ትግራይ ላይ ትላንትና አይታችሁ ከሆነ ቤት ለቤት ፍተሻ እናደርጋለን፣ ህጋዊም ሆነ ህገ ወጥ የጦር መሳሪያ መልሱ እያለ ነው። Disarm እያደረገ ነው። ሌላው ክልል ዘጠኙ ክልል disarm ይደረጋል። መሳሪያ እንዲፈታ አይደለም መሳሪያ የእርሻ መሳሪያ በእጁ እንዳይዝ፣ ምናልባት እንኳን ወርውሮ እንኳን ራሱን መከላከል ይችላል ወይ ራሱን መመከት ይችላል። ወፍራም ዱላ እንዳይዝ ይደረጋል። አማራ ክልል ሙሉ ትጥቅ እንዲታጠቅ ይደረጋል። ይሄ ለምንድን ነው? ቀጣይ ፕሮጀክቱን ማስፈጸም የሚፈልገው የሚያምነው ይህንን ፕሮጀክት ለማስፈጸም አምነዋለሁ ብሎ የሚመካበት ኃይል እዚህ ስላለ ነው። ለዚህ ነው የአማራ ተስፋፊ ግንባር ነው የምንለው። ዛቻቸውን አይታችኋል። ወያኔን እንጨርስ እንጂ ከዛ ስንመለስ ሌላው የቀረው ገብስ ነው እንበለዋለን እያሉ ሲዝቱ ሲፎክሩ ታይተዋል። አሁን ለማዋከብ እዚህ ጋር እነ ታዬ ደንዳ like ኦሮሚያ የኦሮሞ ተቆርቋሪ መስለው የሆነ ድራማ የሚያወሩት ድራማ አለ። ቆማጣን ቆማጣ ካላሉ ስቶ ይሄ እንዳታዩ የእኛ ልጆች ብሔር ብሔረሰቦች፣ እኔ በአማርኛ መጥቼ የምናገረው በኦሮምኛ እየተወራ ያለውን ነገር ነው ለእናንተ translate እያደረኩ የራሴን ሀሳብ እየጨመርኩ እና የታየኝን ነገር የምነግራችሁ አዲስ ነገር አይደለም፣ የምታውቁት ነው። ግን ሁል ጊዜ ተመላልሰን መልሰን ማስታወስና update መደራረግ ስላለብን ነው።
ስለዚህ ይሄ የነሱ ድራማ ነው። ልክ በአማራ ብልጽግናና ኦሮሚያ ብልጽግና መካከል የጥቅም ግጭት ሲጀመር የኦሮሚያን ብልጽግና የሚባል ነገር የለም። እነኚህ አፋን ኦሮሞ የሚናገሩ ነፍጠኞች ናቸው፣ የነፍጠኛ ልጆች ናቸው። ኦሮሚያ ላይ ያሉት የኦሮሚያ አመራሮች በሙሉ ከአብዮት አየለ ጀምሮ፣ ግማሹ አብዮት ካሳዬ ብለው ይጠሩታል። ትክክለኛ ስሙ ግን አብዮት አየለ ነው። ከአብዮት አየለ ጀምሮ የአማራ ነፍጠኞች ናቸው፣ የኦሮሞ ነፍጠኞች ናቸው። ከኦሮሚያ ውስጥ ያሉ አፋን ኦሮሞ የሚናገሩ የነፍጠኛ ልጆች ናቸው። ትልቁ አጀንዳቸው የአማራ ተስፋፊ ግንባርን ማረጋገጥ ነው። የአማራ ተስፋፊ ግንባር በኢትዮጵያ ውስጥ የሃይማኖት የበላይነት፣ የብሔር የማንነት የበላይነት፣ የቋንቋ የበላይነት፣ የታሪክ የበላይነት፣ የኢኮኖሚ የበላይነት፣ የፖለቲካ የበላይነት እነዚህን ይዞ ማስቀጠል ነው። ይህንን በማስቀጠል ረገድ ላይ ተባባሪ ከሆነ የትግራይም ልጅ ይሁን የአማራንም ልጅ ይሁን የወላይታውንም የሲዳማውንም ይጠቀሙበታል፣ እንደ መሳሪያ ይጠቀሙበታል። ከዚህ በፊት ባለፉት ዘመናት እንዳደረጉት ማለት ነው። ለራሳቸው ፖለቲካ መገልገያ ሊጠቀሙ ይችላሉ። ስለዚህ አፋን ኦሮሞ መጥቶ ስለተናገረ ወይም በትግረኛ መጥቶ ስለተናገረ፣ በሶማሌኛ መጥቶ ስለተናገረ ወይም በሌላ ቋንቋ መጥቶ ስለተናገረ አይደለም። ትልቁ ነገር የያዙት አጀንዳ ምንድን ነው ነው። የያዙት አጀንዳ የአማራ ተስፋፊ ግንባር፣ የአማራን መስፋፋት፣ የግዞት ማስመለስ፣ የርስት ዘረዘሩ ልኮ በቀደም ጅማ ይሄ ይባላል፣ አዲስ አበባ ይሄ ይባላል፣ በረራ ምናምን ምናምን። አብይ በቀደም ለት ሄዶ በቦረና ላይ አንድ የጠራት ስም አለች። የለም ኦሮሚያ ውስጥ ያ ስም የጭሰኛ ጊዜ የነበረ ነው። ከዚህ በፊትም ብሏል። ቢሾፍቱና አዳማን ደብረ ዘይት ናዝሬት እያለ ሲጠራ ነበር። ጭሮን አሰበ ተፈሪ እያለ ይጠራል። የለም ዛሬ ኦሮሚያ ካርታ ውስጥ ይሄ ስም የለም። የኦሮሞ ሕዝብ በትግሉ ይሄን አጥፍቶታል። በዛች በተላላኪ ኦፒዲኦ ጊዜ ዘመን ማለት ነው። እንኳን በዛ ዘመን እንኳን እቺን አጥፍቷል። ይህን ዛሬ ይጠራል። ይሄ ማለት ምን ማለት ነው? ወደዛ ነው ሊመልስ የሚፈልገው። እያዘጋጀን ነው፣ አይምሯችንን እያስጮኸን ነው፣ አሁን እያናገርን ነው፣ ዝም እንዳንል እያደረገን ነው። ስለዚህ ዋና target ኡ ዋና ዓላማው የአማራን ግዞትን ማስፋፋት ደግሞ በቃኝ የለውም። የዚህ የግዞት መስፋፋት ሁሉ አማረሽ ነው፣ ሁሉ አማረሽ ነው። እዛ ቤኒሻንጉል ጉሙዝ ጋር ጥሩ ነገር ካየ እንዲህ ሲያንቀጠቅጠው ያድራል። ሱማሌ ጋር ጥሩ ነገር ካየ ሲበላው ያድራል። እዚህ በጋምቤላ ወይም ደግሞ በአፋር ወይም በቤንች ማጂ ዞን የሆነ ነገር ካየ እንደዛ ነው። ስለዚህ ቀስ በቀስ በአንድ ጊዜ ይሄንን እንደ ዱብዳ ይሄ ነው ብለን ካለን ህዝቡ ስለማይቀበለን step by step እንሄዳለን። ለምን ይህን ወደዚህ ለመሄድ የሚወስዱ መንገዶች፣ ጥርጊያ መንገዶች ወደዛ ለመሄድ ብርሃኑ ነጋ ብዙ ጊዜ ይናገራል። ወደዛ ለመሄድ የሚያስፈልጉ መንገዶችን መጥረግ ነው ይላል። ያ ማለት ምን ማለት ነው? ኃይሉን ማዳከም፣ ድምፁን ማጥፋት፣ ሚዲያዎቹን መስበር፣ ሊቃኖቹን፣ ፖለቲከኞቹን፣ ስለሱ መብት ተቆርቋሪዎችን ማሰር፣ መግደል፣ ማሳደድ እነኚህ የዕለት ተዕለት ተግባር። እነዚህን ከጨረስክ በኋላ ከዛ በኋላ የፈለግከውን አዋጅ ብታውጅ፣ በአዋጅ ህገ መንግስቱን ቀደ ብትል፣ የለም ህገ መንግስት የሚባል ነገር ብለህ ብትል ማንም አባከና የሚል የለም ማለት ነው። ስለዚህ እየተካሄደና እየተፈጸመ እየተደረገ ያለው ነገር በዛች ሀገር ላይ ይሄ ነው። Assimilation በ2020 የመጣ የ assimilation method ነው። ይሄን ደግሞ ማን ነገሪ ነው? ያ የነገሪ ልጅ ማን ነው? ታምራት ነገሪ። ታምራት ነገሪ የሚኒሊክ ፕሮጀክት በዘመናዊ መልክ መተግበር አለበት ብሏል። ታምራት ማን ነው? ዳንኤል ክብረት ጠቅላይ ሚኒስትር አብዮት አየለ የመጣው የሚኒሊክን ፕሮጀክት ለማስፈጸም ነው፣ ለመተግበር ነው፣ ስራ ላይ ለመዋል ነው ብሎ ከአንደበቱ የተናገረ ሰው ነው። እነኚህ ሰዎች ዛሬ የሚናገሩትን ስሙ። ትንሽ አብይ የዘነጋ እንደሆነ፣ ትንሽ አብይ ማን ነው አብዮት ዘገየ ብለው ያሰቡ እንደሆነ ወጥተው የሚናገሩትን ንግግር አይታችኋል። ሌላው ቀርቶ አብዮት አየለን ከባለቤቱ ጋር ሚስቱን አልጋ ላይ እሱን መሬት ፎቶሾፕ ሰርተው የኢትዮጵያ mass media ላይ የለጠፉ ሰዎች ናቸው። ይሄን ያህል ነው ለሱ ያላቸው ክብር። ስለዚህ እሱ ማለት ይህን አጀንዳ እንዲያስፈጽም እዛ ጋር የተቀመጠ material ነው፣ material እንጂ ሌላ ነገር አይደለም። ወደ ኦሮሚያ ስንመጣ ኦሮሚያ የነበራት ትጥቅ ትግራይ ገና ልትፈታ ነው። እንድትፈታ አዋጅ ታውጇል። ትፈታለች አትፈታም፣ ወደ በኋላ እንመጣለን። የራሳችንን ሀሳብ በዛ ላይ እንሰጣለን። መፍታት አለባት የለባትም በሚለው ላይ። ኦሮሚያ ላይ ኦሮሚያ የነበረው ትጥቅ ታንክ አይደለም፣ የነበረው ትጥቅ ሚሳኤል አይደለም፣ ሮኬት አይደለም፣ ክላሽ ወይ ምናምን አይደለም። የኦሮሞ ሕዝብ ታጥቆት የነበረው አንድነቱን ነው፣ ፖለቲካ ካፒታሉን ነው፣ መደማመጥ መከባበሩን ነበር። አሁን ባለበት ሁኔታ በተቻላቸው መጠን information እንዳያገኝ ሊቃኑን አስረውበታል። ሚዲያውን ሰባብረው ዘርፈውበታል። ወጣቱን አስረው ጨርሰው የቀረውን ከእስር ቤት ሁሉ እያወጡ ይረሽናሉ፣ ገለውበታል። ትላንትና ሁለት ልጆች ማትሪክ ተፈትነው ሲመለሱ ሁለት የአንድ እናት ልጆች ወንድማማቾች ከትምህርት ቤት ከማትሪክ ፈተና ላይ ተወስደው immediately ጫካ ወስዶን የረሸናቸው ወለጋ። ይሄ ነው እየሆነ ያለው። ስለዚህ ትግራይ ከዚህ በኋላ ምን ይጠብቃታል? በሰፊው እናወራለን ዛሬ። ለምን መዘጋጀት አለባቸው? ሌሎች ብሔር ብሔረሰቦች ስለምን መዘጋጀት አለባቸው? በሰፊው እናወራለን ዛሬ። ገባችሁ? ስለዚህ ሚዲያዎቹን አክቲቪስቶቿ ታስሯል። የኦሮሚያ ይሄ ትጥቃችንን በተወሰነ ቢያስፈቱም፣ ነገር ግን ዛሬም ነገም አንድ ኦሮሞ እስካለ ድረስ ትግሉ ይቀጥላል። አንድ ኦሮሞ እስካለ ድረስ አሁንም ከመቼውም የበለጠ ከብረት የጠነከረ ህዝብ ነው ያለው። ይኸው ወለጋ ላይ እንደምታዩት በምዕራብም በሁለቱም ወለጋ ቄለም ወለጋም ኔትወርክ አጥፍቶ ምን አጥፍቶ እየጨፈጨፋቸው ያለበት ሁኔታ ነው በአሁኑ ሰዓት ያለው። እሺ፣ ሌላው ትግራዮች ከዚህ በኋላ ምንድን ነው የሚጠብቃቸው ካላችሁኝ፣ በጅምላ መታሰር፣ ኦሮሚያ የገጠማትም ማለት ነው። በጅምላ መታሰር፣ እናትና አባት ልጃችሁ ትግል ውስጥ ጫካ ነው ያለው አምጡ ተብለው መረሸን፣ መታሰርና መረሸን፣ ወጣቶች ከእስር ቤት እየወጡ መረሸን፣ በተግባር ምንም ነገር ውሸት ሳይኖር ኦሮሚያ ላይ መሬት ላይ ያለውን ነገር ነው የምነግራችሁ። ምክንያቱም ይሄን የለመደ ሰራዊት ነው እናንተ ጋር የመጣው። Innocent ንጹሐንን ከእስር ቤት አውጥቶ ግደል ሲባል ሲገል የነበረ፣ እናትና አባትን ይዞ ልጅሽ ኦነግ ገብቷል አምጪ ብሎ የሚገድል የሚያስር፣ የ1 ዓመት ህፃን ልጅ እስር ቤት አስቀምጦ አጎትሽ ወይን አክስትሽ something else, someone else ጫካ ገብቷልና ካልመጣ አንለቅም የሚል ጁንታ ነው የመጣው። አሁን ወደ ትግራይ የገባው ጁንታ ማለት በነገራችን ላይ ትርጉሙን ልንገራችሁ። ጁንታ ማለት armed የሆነ የታጠቀ ኃይል ወይን የፖለቲካ ፓርቲ ወደ ስልጣን ከመጣ በኋላ ስልጣን ኮርቻ ላይ ቁጭ ብሎ አልወርድም የሚል ማለት ነው። ይሄ ደግሞ ከአማራ ተስፋፊ ግንባር የበለጠ ሌላ የለም። አሁን 4 ኪሎ ላይ ወንበር ይዞ አልወርድም፣ ምርጫ አላካሄድም፣ ህዝብ ቆጠራ አላካሄድም፣ ያለኔ ማንም የለም የሚል ጁንታ አሁን 4 ኪሎ ያለው የአማራ ተስፋፊ ግንባር ነው፣ ሌላ አይደለም። ስለዚህ የትግራይ ህዝብ የሚጠብቃቸው ሌሎችም ይሄ በወላይታ፣ በሲዳማ፣ በኦሮሚያ 2 ዓመት ተኩል ሆነናል። በተለይ በኦሮሚያ የዕለት ተዕለት ስራ ነው። በጣም የሚፈራው ደግሞ ይሄ 4 ኪሎ ያለው የአማራ ተስፋፊ ግንባር ጁንታ በጣም የሚፈራው ሁለቱን ክልል ነው። ኦሮሚያ ክልልን ይፈራል፣ ትግራይ ክልልን ይፈራል። እነዚህ ሁለቱ ላይ ከባድ ጉልበት የፈሪ ዱላ ነው የሚያሳርፈው። ዱላው የፈሪ ዱላ ነው። የፈሪ ዱላ ታውቃላችሁ፣ በጣም ይጎዳል። ስለዚህ ይሄ የፈሪ ዱላ ምን አይነት ዱላ ነው ካላችሁኝ፣ በጅምላ ያየውን ወጣት ሁሉ ስለሚጠራጠር እስር ቤት ይከታል። ከዛ ውስጥ ደግሞ ትንሽ መረጃ አግኝቼባቸዋለሁ። ሞባይላቸው ውስጥ የ TPLFን አርማ አይቻለሁ ወይም ደግሞ የትግል ሙዚቃ አይቻለሁ ብሎ ያለውን ደግሞ ይወስድና ይረሽናል። ልጆቻቸው የሉም፣ ወዴት እንደሄዱ አናቅም፣ የት እንደሄዱ አናቅም የተባለባቸው ቤተሰቦች ካሉ ደግሞ እነዛን ቤተሰቦች ወስዶ ያስራል። አስፈላጊ ከሆነም ይረሽናል፣ እየረሸንም ነው። ይሄ ይጠብቃችኋል። ለዚህ ራሳችሁን አዘጋጁ፣ የትግራይ ወጣቶች፣ የትግራይ ቤተሰቦች። ምክንያቱም ባህሪውን ነው እየነገርኳችሁ ያለሁት። ሌላው መሳሪያ ስለ መፍታቱ ጉዳይ፣ መሳሪያ ያለ ሰው የትግራይ ክልል ላይ አይን እያየ ይሄ የአማራ ተስፋፊ ግንባር አማራ ክልል ላይ ሙሉ ህዝቡን አስታጥቆ ሲያበቃ ኦሮሚያን፣ ቤኒሻንጉል ጉሙዝን፣ አፋርን፣ ሱማሌን ሁሉን አስፈትቶ አንተ ጋር ደርሷል። እንዳትፈታ። አንድ ክላሽ ያለው አንድ ገሎ ይሙት፣ ያዋጣል፣ ያዋጣዋል። የትግራይ ህዝብ ከ5 ሚሊዮን፣ ከ6 ሚሊዮን፣ 7 ሚሊዮን አካባቢ የሚገመት ህዝብ ነው። በነገራችን ላይ ይህንን ስናገር በልበ ሙሉነት ነው ሚዲያ ላይ ወጥቼ። አብዮት አየለ 4 ኪሎ ሆኖ በትግራይ ላይ ጦር ባዘመተ ጊዜ ማደያቸውን፣ ሆቴላቸውን የተሰበሰበ ህዝብ በሽሬ፣ በመቀሌ፣ በአዲግራት፣ በአክሱም እናወድማለን፣ አንድ ሰው መንገድ ላይ እንዳላይ፣ ያላቸውን ነገር ሁሉ እናሳጣለን ብሎ ተናግሯል። ስለዚህ እኛም ራሳችንን ለመከላከል ማንኛውንም እርምጃ ወስደ ይህን የአማራ ተስፋፊ ግንባር ባለበት እንዲቆም ማድረግ ግዴታ ነው። ይህን ስትናገር የሚዲያ ህግ ምናምን ለምን ጥርቅም አድርጎ አሁን አይዘጋውም? ሀሳብን አስተላልፈ ህዝቡ ራሱን መከላከል ከቻለ የእኛ ዓላማ ይሄ ነው። እዚህ ጋር እኔ ብር እንዲከፈለኝ ማንም ብር ሰጥቶኝ ወይ ምናምን አይደለም የማወራው፣ የተሰማኝን ስሜት ነው የምነግርህ። ስለዚህ ብልጽግና የሚባል የአማራ ተስፋፊ ግንባር እየመጣል ነው። መሳሪያን እንዳፈታ ማን እንደፈታው ቤት ቁጭ አድርግ፣ ዝም ብለህ የሚያደርገውን እይ። ከመጣ ግን እንዳሰጥ፣ ጠብሰ ስጥ፣ ጠብሰ ሙት። ይኸው ነው መድኃኒቱ። በኦሮሚያ ክልልም በሁሉም ብሔር ብሔረሰቦች ጋር መደረግ ያለበት ይሄ ነው። ማሳሰቢያ አለኝ። ነገ የዚህ ትግል ሁሉ፣ የዚህ ሁሉ ይሄ የአማራ ተስፋፊ ግንባር እያደረጋቸው ያላቸው ትግሎች ሁሉ ወዴት ነው የሚሄዱት? ክልልን ወደ ማፍረስ ነው። የዛን ጊዜ ምንድን ነው የሚሆነው ነው? እሱ ምን ሊያደርግ ይችላል ብለህ መገመት አለብህ። እኛስ ምን አድርገን ምን አይነት ዝግጅት ነው ማድረግ ያለብን የሚለውን ማሰብ መቻል አለብን። Most probably ከዚህ በፊት አብይ ተናግሯል። በሀገሪቱ ከናካቴው ኢንተርኔት ይጠፋል ብሏል። ማጥፋት እችላለሁ፣ አጠፋለሁ ብሏል። ሊጠፋም ላይኖርም ይችላል። ይሄ ማለት ይሄን ተግባር ላይ ያዋለ ቀን ጉልበት ያለው ኃይል፣ የታጠቀ ኃይል ጠፍቷል ብሎ ባመነ ጊዜ ክልሎችን ሊያፈርስ ይችላል። ሁለት indicator። ሁለተኛ፣ ከዚህ በኋላ የኦሮሚያ፣ የአማራ፣ የትግራይ የምናምን ፕሬዚዳንት የሚባል ነገር የለም ብሎ ተናግሯል። ከዚህ በፊት መሰናክል ስለሆነበት ነው እስካሁን የቆየው። አሁንም ጉዞው እዛው ነው፣ መዳረሻው እዛው ነው። ይህንን ሲያደርግ ደግሞ የግዴታ ሚዲያ ይዘጋል፣ ስልክ ይዘጋል፣ መብራትም ሊያጠፋ ይችላል። ኢንተርኔት የሚባል ከናካቴው ከኢትዮጵያ ውስጥ ለረጅም ዘለግ ላለ ረጅም ጊዜ ሊጠፋ ይችላል። ዘለግ ላለ ጊዜ ማለት ነው። ስለዚህ የእኛ ህዝብ ያኔ ደግሞ አንዱ ላይ ጨልሞ አንዱ ላይ አይበራም። በምንም ተአምር ተስፋፊ መጥቶ እላይ ላይ ሊቀመጥ አይችልም። ክልሎች የሚፈርሱ ከሆነ የኢትዮጵያ ህዝብ መፍትሄው ቀላል ነው። ከተማ አገሪቱን ማጨለም ነው። ስልክ እንጨት የተባለ፣ የመብራት ፖል የተባለ ነቃቅለ ወደዛ ወደ ጓሮ መጣል ነው። የዛን ጊዜ ራሳቸው መገናኛ አይኖራቸውም። ራሱ አንዱ ፓርቲ አንዱ አንዱ ከአንዱ ጋር መገናኘት አይችልም። ወደ ምን እንደሚቀየር፣ ወደ ዩጎዝላቪያ ነው የምትቀየረው ሀገሪቷ። በዚህ ልክ ነው መሄድ ያለብህ። እስከዛ ድረስ ግን ይሄንን አውቀ እሱ ይሄን ካረገ እኔ ይሄን አረጋለሁ ብሎ ህዝቡ መዘጋጀት መቻል አለበት። በዚህ መልኩ ready መሆን አለበት። እሱ አንተን ሲዋጋ ያለን ነገር አስለቅቃለሁ፣ በመንግስት ደረጃ መንግስት ነው ተብሎ የተባለ ተሰብስበ መንገድ ላይ ከቆምክ በቦምብ አጠፋለሁ፣ በአውሮፕላን አጠፋለሁ እያለ አንተ ለህዝቦች ምንም የሌለ መናጢ፣ ለህዝብ ስትል ተቆርቁረ የምታወራ፣ ምንም አይነት የሚዲያ ህግ ጂኒ ጃንካ የምትፈራው ነገር የለም። ፍርጥ አድርገህ ቁጭ አድርገህ መናገር ብቻ ነው ለህዝብ።
እዚህ ደረጃ ላይ ስለደረስን ማለት ነው። በተረፈ የትናንቱን የመቀሌ ስብሰባ ነው የምነግራችሁ። ትናንትና የሱዳኑ ፕሬዝዳንት ኢትዮጵያ ገባ። አሻግሬ፣ የአማራ ተስፋፊ ግንባር ሊቀመንበር አሻግሬ ጽሁፍ ጽፏል። ምን ብሎ? ለ2 ዓመት ጉብኝት መጥተዋል ብሎ ጽፏል። ስለዚህ ለ2 ዓመት ጉብኝት መጥተዋል ብሎ ሲጽፍ ሰውየው ፕሬዝዳንት ጠቅላይ ሚኒስትሩ ግን 2 ዓመት 2 ቀን አይደለም፣ sorry፣ ለ2 ቀን ይፋዊ ጉብኝት መጥተዋል ብሎ ጽፏል የአማራው ተስፋፊ ግንባር አሻግሬ። ከዛ በኋላ እሳቸው ግን 2 ሰዓት ብቻ ቆይተው ሲመለሱ ይሄ ሚዲያ ላይ አጀንዳ ሆኖ issue ሆኖ እንዳይወጣ ስለፈለገ በፍጥነት ወይ በትክክል ሄዶ ሊሆን ይችላል፣ ወይ ቅንብር ሊሆን ይችላል። ሄደዋል በሚለው እንውሰድና እናውራ። ስብሰባው እዛ እንዳልሆነ ብዙ ማሳያዎች አሉ። እሱም እዛ ይሁን ችግር የለውም። እዛው ተሰበሰቡ በሚለውም ይዘማ መነጋገር ይቻላል፣ ማውራት ይቻላል። Immediately በፍጥነት ትግራይ ገባ። ትግራይ ገባና እዛ ፎቶ ተነስቶ ምናምን ከትግራይ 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 ተባለ። ወንድሜ፣ የትግራይ ህዝብ በአሁኑ ሰዓት 100% በሚባል ደረጃ ይሄን የአማራ ተስፋፊ ግንባር አልተቀበለውም። ህዝቡ ስራ እየገባ አይደለም። ህዝቡ ሱቁን እየከፈተ አይደለም። ህዝቡ እንቅስቃሴ እያደረገ አይደለም። Completely ፊት እየሰጣቸው አይደለም። አልተቀበለውም ህዝቡ። ትንሽ ኢህአዴግ ያኔ ወያኔ እኮ ስትመጣ ኦፒዲኦ የሚባሉ ከዚህ ከፍርኖ ዱቄት ከምናምን ከጭቃ ምናምን አብኩታ የሰራቻቸው እነዚህ አሁን የአማራ ተስፋፊ ግንባር አባል የሆኑት ራሳቸውን PP እያሉ የሚጠሩት እነዚህ መስራት ችላ ቢያንስ ህዝብን mobilize እያደረጉላት ህዝብ በተሰበሰበበት ይገኙ ነበር። እሱ ግን በጠቅላይ ሚኒስትር ደረጃ መቀሌ ገብቶ አንድ ሲቪል የለበሰ ሰው ወጥቶ welcome ያለው ሰው የለም። ራሱ ይልቅ ከአንደበቱ የሰማ ነው ህዝቡ እንዳልተቀበለ ነው። ህዝቡ እኛን ለመቀበል ጊዜ ይወስድበታል፣ ነገ ሲያየን ይቀበላል፣ ያምነናል የሚል ትርክት ነው ሲያወራ የነበረው። ሰምታችሁት ከሆነ ማለት ነው። ያ ማለት ህዝቡ አልተቀበለውም ማለት ነው። ስለዚህ ትልቁ ጉዳይ ህዝቡ እንዳልተቀበለውም እንደማይቀበለውም ያውቃል። ህዝብ ካልተቀበለ ደግሞ በምንም ተአምር ልታሸንፍ አትችልም። የትግራይን ህዝብ ማሸነፍ አይችልም ህዝቡ ካልተቀበለው በምንም ተአምር። ህዝቡ ከተቀበለው ብቻ ነው TPLF ተሸንፎ እዛው ተቀብሮ የሚቀረው። ይሄ የአማራ ተስፋፊ ግንባር ትግራይ ውስጥ ቦታ የሚኖረው። ህዝቡ ካልተቀበለው የወታደር ጋጋታ ምንም የሚያመጣው ነገር የለም። የቀን ጉዳይ፣ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ሽባ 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 እየሆነ ይሄዳል። ለእኛ ደግሞ ይሄ ትልቅ advantage ነው። ለሌሎች ብሔር ብሔረሰቦች ኦሮሚያ ክልልም በተለይ ጨምሮ ትላንትና ሲገለን፣ እናቶቻችንን ሲደፍር፣ ሴቶቻችንን ሲደፍር፣ ልጆቻችንን ከትምህርት ቤት አውጥቶ እየገደለ ያለ አካል እዛ ሄዶ እየሞተልን ነው። እሰይ እንላለን ማለት ነው። አጫሉን የገደለ፣ አጫሉን ለመቅበር የወጣ ንጹሐን ላይ ቦምብ የወረወረ፣ መትረየስ የተኮሰ፣ በክላሽ ያሳደዳቸው ባዶ እጅ ሀዘንተኞችን፣ የአጫሉ ቤተሰብ ላይ ድንኳን ውስጥ ሄዶ ቦምብ የወረወረ፣ ክላሽ ያርከፈከፈው ዛሬ ትግራይ ላይ ተርከፍክፏል። ተመስገን ፈጣሪ፣ ምስጋና የተባረከ ይሁን። እሰይ። ወለጋ ውስጥ ነብሰ ጡር የደፈረ፣ ወለጋ ላይ እናትን ያስለቀሰ፣ ወጣቶችን የገደለ፣ ሴት ልጃገረዶችን የሚገድል የሚደፍር ዛሬ ትግራይ በረሃ ላይ ወደ አፈርነት ተቀይሯል። ለዚህ አንድ ወር፣ ላለፉት አንድ ወር እንኳን እሰይ ደግ አረክ እንላለን። ለዚህ ነው የምንደግፈው፣ ወያኔ የምንደግፍበት ምክንያት። ረስተን አይደለም።
ይህንን የምንደግፍበት ወያኔን ትላንትና ተቃውመን ወደ ትግራይ ያስገባነው እኛው ነን። በሰላማዊ ትግል የተቃወምነው ግን እኛ እናቀልሃለን ልንለው አይደለም። የትግራይን ህዝብ የዛን ጊዜም ቢሆን ኦሮሚያ ውስጥ አንድ የተጋሩ ተወላጅ እንዳይነካ ጀዋር መሐመድ እያስተማረ ፖለቲካችን ይበላሻል እያለ እያስተማረን ነው ታግለን ያባረርነው። እነዚህ የድል አጥቢያ ጀግኖች መጥተው አጭበርብረው 4 ኪሎ ገቡ። የአማራ ተስፋፊ ግንባር ስልጣኑን ያዘ፣ ነጥቆ ያዘ። ነጥቆ ይዞ ግን ዛሬ በኦሮሞ ወጣት ላይ ግድያን ሲፈጽም የነበረ፣ የኦሮሞን እናት ነፍሰ ጡር እናት ሲደፍር የነበረ፣ ትላንትና ድረስ ከማትሪክ ፈተና ላይ ወስዶ ሁለት ወንድማማቾችን የረሸነ ትላንትና ነው ማወራላችሁ። ይሄ ኃይል ነው ትግራይ በረሃ ላይ ሄዶ እየረገፈ ያለው። እሰይ በርታ ወያኔ በርታ። ወያኔ ከዚህ በኋላ መጥቶ 4 ኪሎ ሊገባ አይደለም፣ ክልሉን ሊያስተዳድር፣ እሱ ደግሞ መብቱ ነው። ለዚህ ነው የምንደግፈው። ሄደን የሰው ድንበር አልፈን የሰው ክልል ገብተን እኛን የምናቀል ልንገዛው አይደለም። በራሳችን ላይ ያልወደድነው በሌላው ላይ እንዲሆን አንፈልግማ። ታዲያ ለምን ተቃወምን ትላንትና? ሌላው ኢትዮጵያ ስለሚባለው ነገር ነው። እኔ ከዚህ በኋላ ኢትዮጵያ የሚባል ስም አልቀበልም። ምክንያቱም ይሄ ትልቅ በሽታ ያለበት እላዩ ማር የሚመስል ውስጡ መርዝ ነው። ይሄ አብረን ለመኖር እዛች ሀገር ላይ አብረን ለመኖር ከተፈለገ ምሁራኖች ተሰብስበው revise ተደርጎ ይሄ ስም መቀየር አለበት። ይሄ ኢትዮጵያ የሚለው ስም አቃፊ አይደለም፣ አቃፊ አይደለም። ኢትዮጵያ ሲባል ወደ ላይ የሚዘለው አንድ ማህበረሰብ ብቻ ነው። ከአንድ ማህበረሰብ የወጣ ሊቀን ወይንም ደግሞ ሌላው ኢትዮጵያዊነቱን የኢትዮጵያዊነት ሰርተፊኬት ተቀባይ ነው የሆነው። ስለዚህ ትግላችን፣ sorry፣ ስልክ ገብቶብኝ ነው። ትግላችን መሰረት ሊኖረው ይገባል። አንዱ failure የሚጀምረው ከዚህ ነው። ይህንን ታግለው የመጡ ወያኔም ቢሆን ኢህአዴግ ከተመሰረተ በኋላ ይህንን ለማየት አልቻለም፣ አልደፈረም። ትልቁ ውድቀት ችግር የሚፈጠረው የሚጀምረው ከዚህ ነው። ስለዚህ ከዚህ በኋላ ህዝባዊ መንግስት ከተቋቋመ ኢትዮጵያ የሚለው ስም መቅረት አለበት፣ መቀየር አለበት። አቃፊ አይደለም። ለምን አሁንም ሌላ ጊዜም ጊዜ ጠብቆ የሚመረቅዝ ቁስል ነው። አንድን ክልል ብቻ የሚያመለክት ስም ነው ይሄ ስም። ሂድና የፈለግከውን ነገር refer አድርግ። ይሄን የሰው ኢትዮጵያ ማለት አማራ፣ ኢትዮጵያዊነት ማለት የአማራ ጥቅም ማስጠበቂያ ነው የሆነው። ስለዚህ አንድ ሰው ኢትዮጵያ ኢትዮጵያ እያለ ሲመጣ አንተ ልትወደው ሲገባ፣ ልታከብረው፣ ልታቅፈው ሲገባ ስትፈለቅቀው ግን ጭምብል ነው። ስለዚህ አብሮ ሊያኖር የሚችል ነገር ካለ እዛች ሀገር ላይ ከስር መሰረቱ የሀገሪቱ ታሪክ ምንነትና ማንነት ሙሉ በሙሉ መቀየር መቻል አለበት። ሙሉ በሙሉ አብሮ አንድ ሊያደርገን የሚችል፣ አንድነትን የሚጠላ ማንም የለም። ልዩነት ውስጥ አንድነት ማለት ነው። በልዩነት ውስጥ ያለ አንድነት፣ አማራነቱ ተከብሮልህ፣ ኦሮሞነቱ ተከብሮለት፣ ሶማሌነቱ፣ አፋርነቱ ሁሉም ራሱን ሆኖ በጋራ አንድ አገር ስም ሰሟን የሆነ የሚባል አዲስ ስም ይዘን ነው መውጣት ያለብን። አብሮ የመኖር ፍላጎት ያለው ካለ ይሄንን ነው ጭንቅላት ውስጥ ማስቀመጥ ያለበት። ያለበለዚያ ጥሩ ጎረቤት ሆነ ተለያይተ ተበታትነ መኖር ይቻላል። ግድ አይደለም አንድ ላይ ተጣብቆ እንደዚህ ሳትግባባ ምን ሳትል ስትገዳደል መኖር ለምን አስፈለገ? ምን ነው ኬንያ ብቻዋን እኮ እየኖረች ነው። ሱዳን ትላንትና ከኛ የተገነጠለችው ኤርትራ ብቻዋን እየኖረች